ሰላም ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛ። እግዚአብሔር አምላክ ይጠብቃችሁ። እንግዲህ ዛሬ ደግሞ እስቲ ሄሉዬና እንዳልክ ግራ ያጋቡን ሄሉዬና እንዳልክ፣ ስለ ሄሉዬ ባወራ ደስ ይለኛል። ዛሬ ያሉበት ሁኔታ ግራ ግብት አድርገውናል፣ ግራ አጋብተውናል። እንግዲህ መጨረሻቸውን እናያለን። እንግዲህ ያው እየተከታተልናቸው እናያቸዋለን። ሄሉዬ በጣም ነው መወድሽ፣ በጣም ነው መወዳት ሄሉን። እኔ መከታተል አንቺን የጀመርኩት ከናቲ ጋር እያለሽ ነው እና በጣም ደስ ትሉኝ ነበር። ከናቲ ጋር በምታቀርቡት ሁኔታ ታዝናኝን ነበረ። አብራችሁ ስትሆኑ በጣም ደስ ይለን ነበረ። ብዙ ነገሮችን አብራችሁ አሳልፋችኋል። ብዙ አዝናንታችሁናል። እንግዲህ እግዚአብሔር አሁን ደግሞ በምን ሁኔታ ላይ እንዳላችሁ አንቺም ግልጽ አላደረግሽልንም። አሁንም እኮ ከእንዳልክ ጋር ስላለሽ ነገር አስተያየት ለመስጠት የተቸገርነው አንቺ ግልጽ አላረግሽልንም። ያው የተናገርሽው ነገር ያው ናቲ አሁን ያለበትን ሁኔታ እኛ በደንብ በግልጽ አናቅም። ናቲ እንግዲህ ወደ ውጭ እንደሄደ ነው። አብራችሁ process ጀምራችኋል። ከዛ የእሱ ተሳካለት። አንቺ ደግሞ ያው ብዙ ወጪ ስላወጣ በፊት የሚሰራውን ስራውን ደግሞ ስለተወ ግዴታው መሄድ ስላለበት ያው ተሰነባበትን፣ ተለያየን እና ከሄደ ደግሞ በኋላ ወዲያው ደግሞ አንቺ ከተወሰነ ወራቶች በኋላ ያው አንቺ በሆነ ጉዳይ እንደተበሳጨሽ እንደተናደድሽ ግልጽ አላረግሽውም። ወደፊት ግልጽ አደርገዋለሁ፣ ሰውን ግን አትመኑት ብለሽ የተለያየ ነገሮችን ተናገርሽ። እናትሽን በጣም ሲጨነቁ እኛ ተመለከትን። በዛ ደግሞ አዘነን። እንግዲህ እኛ ግልጽ የሆነ ነገር ስላልሰማን ባለመግለጽሽ በእርግጥ አልወቅስሽም፣ ስላልሰማን አሁን ምንድን ነው በሁላችንም ጭንቅላት ውስጥ በዛ ወቅት የተፈጠረው ያው ከናቲ ጋር ምስኪን ናቲ ምናልባት ከድቷታል የሚል ውሳኔ ውስጥ ነው የገባ ነው። ከዛ በኋላ ሁሉም ሰው የአይዞሽ የራስሽን ህይወት ኑሪ እያለ ነው ሁሉም ምክር የሰጠሽ፣ እኔም ጭምር እንድትጽናኝ እንደገና ተመልሰሽ መነሳት እንዳለ መከዳት መለያየትም በእናንተ ብቻ አይደለም የተጀመረው የሚለን ያየ ነው። ግን አሁን ስለ ናቲ እኛ ያወቅነው ነገር የለም። አሁን አንቺ በአንድ አመት ሄዶ በአንድ አመት ይመጣል፣ በተወሰነ ወራቶች ውስጥ ተሳክቶለት ይመጣል የሚሉትን ነገሮች እሱን ከጭንቅላትሽ ውስጥ አውጪ። እናንተ ቃል ካላችሁ በትክክል በአንድ አመት ውስጥ የሚሳካ ነገር የለም፣ የሚስተካከል ነገር የለም። የትም እንኳን እዚህ የፈለገው ቅርብ ሀገር እንኳን ብትሄጂ የሚስተካከል ነገር የለም። የት ሀገር እንዳለ በእርግጥ እኔ አላቅም። ነገር ግን ጊዜያቶች ያስፈልጋሉ። ለውሳኔም አንቺ ባትቸኩይ ጥሩ ነው። ትዕግስት ቢኖርሽ ጥሩ ነው። ከሱ እስካልመጣ ድረስ ከሱ ከራሱ ከሌሎች ከምትሰሚያቸው ወሬዎች ትተሽ ከሱ ጋር ያለሽን ሁኔታ ከሱ ጋር ነው መጨረስ ያለብሽ። እኔ የእህትነቴን ስመክርሽ ከሱ ጋር ያለውን የጀመራችሁት እናንተ ናችሁ፣ መጨረስ ያለባችሁ እናንተ ናችሁ። ወደ ሌላ እርምጃ ለመሄድም ደግሞ አንቺ እውነተኛ ፍቅር ነበር በወቅቱ የነበራችሁ ሁለታችሁም እውነተኛ ፍቅር ውስጥ ደግሞ በአንዴ ዝልል ብሎ ወደ ሌላ ፍቅር አይኬድም። የተወሰነ ጊዜ አንቺ መረጋጋት አለብሽ። የተወሰነ ጊዜ ያንን ሰው መርሳት አለብሽ። ለዛ ጊዜ ያስፈልግሻል። እኔ በተለያየ comment ኦች ገልጬልሻለሁ። ጊዜ ያስፈልግሻል። ለአንቺ የተወሰነ ጊዜ ነገሮችን ወደኋላ መተው እንድትችይ የመጀመሪያ የነበርሽበትን ሁኔታ ወደኋላ ትተሽ ነው ወደፊት እንግዲህ ደግሞ ያለውን ህይወትሽን ማስተካከል የምትችይው። ህይወት ሁልጊዜም ይቀጥላል። ይሄንንም ነገር ሳናቅ አንቺ ሳትነግሪን እንግዲህ ያለውን ሁኔታ አላሳወቅሽንም። እንግዲህ ያው ባጭሩ ነው የገለጽሽልን። እንግዲህ አሁን ደግሞ እየፈታን ነው፣ የተለያየ ነገሮችን በንግግር ለመፍታት እየሞከርን ነው ብለሻል። ያንን የተለያየ በንግግር የምትፈቺው ነገር ደግሞ ታርቃችሁ ህይወታችሁን ድጋሚ ለመቀጠል ነው ወይም ደግሞ አይ ይቅር ተባብለን እንግዲህ ስላለፈው ህይወታችን ይቅር ተባብለን የራሳችሁን ህይወት አንተም የራስህን ኑሮ ኑር፣ እኔም የራሴን ህይወት ልኑር የሚለውን ውሳኔ ምንም ነገር አልነገርሽንም። አንቺ አሁን ምንድነው አልወጣልኝም የሚል ነገር ነው። ከዛ በኋላ ደግሞ ከዚህ ከምናውቀው ከእንዳልክ ጋር ከቻልሽ ከእንዳልክ ጋር ደግሞ የተወሰኑ ብዙ ነገሮችን እያሳለፍሽ መጣሽ። በዛ ወቅት እኛ በቃ ከናቲ ጋር ያለው ነገር እንደተቋረጠ ነው ያወቅነው። ምክንያቱም የምታደርጉት ሁለታችሁ የምትተሳሰቡት የምታደርጉት ነገሮች እኛ እንደተቆረጠ ነው የመሰለን። ከዛኛው በኩል ያለው አፈቀርኩኝ ብለሽም እንዳልክን ቡራ ከርዮ ስትይ ነበር። አፈቀርኩ ፍቅሬን አትረዳም ስትይ፣ እኛም ደግሞ እንዳልክን ኧረ እባክህ ተረዳት ይችን ልጅ፣ ሴት ልጅ ሲያለቅስ ጥሩ አይደለም፣ ግፍ ይሆንብሃል፣ እባክህ ለምንድን ነው የምትኮራው እያልን የተለያየ ለእሱ አስተያየቶች እየሰጠን ልጁን እየወቀስ ነው ነበር። አፈቀርኩ እንደገና ደግሞ አልወጣልኝም። ስለዚህ ነው ግራ ታጋባላችሁ፣ ሁለታችሁም ግራ ታጋባላችሁ። ሄሉዬ እኔ ታዝናኛለሽ፣ በጣም ነው የምወድሽ፣ ድምቀት ነሽ፣ ቅመም ነሽ አንቺ። ቻይናልሽን እከታተላለሁ፣ አሁንም እስከ መጨረሻው እከታተልሻለሁ። እንግዲህ መጨረሻችሁን አያለሁኝ፣ እከታተላለሁ። ግን አስተያየት ስሰጥሽ አንቺ አሁን ያለሽበትን ቦታ ረጋ ብለሽ አስቢ። የቱ ጋ ነው አልቆረጠልኝም? ከዛኛው ሰውዬ ጋር አልተቆረጠም። አንቺ ብቻ አይደለሽም አልቆረጠልኝም ማለት ያለብሽ። ከዛኛው ሰውዬስ ተቆርጧል አልተቆረጠም? ከዛኛው በኩልስ አንቺ እንዳትጎጂ ማለት ነው። ያለሽበትን ሁኔታ ረጋ አብለሽ ብታስቢ ጥሩ ነው ሄልዬ። በተረፈ ወድሻለሁ፣ ታዝናኝኛለሽ። ይሄ ሳቅሽን ነው የምንፈልገው እኛ ሀዘንሽን አንፈልግም። ይሄ ፍልቅልቅነትሽን ማዝናናትሽን ነው የምንፈልገው። ደስታሽን ነው የምንፈልገው። ለአንቺም ለቤተሰቦችሽም ደስታ እንድትሆኝ፣ ለእነዚህ በጣም ለሚያሳዝኑ በጣም አስተዋይ ለሆኑ ለውድ አባትሽ እናትሽ ደስታ እንድትሆኝ መልካም ህይወት ነው ሁሌ የምመኝልሽ። እንግዲህ አሁን ደግሞ ከእንዳልክ ጋርም እንደምታሳዩን አላቅም። ደግሞ አፈቀርኩ ብላ የመጣች ሴት አለች። ፍቅር እንደዚህ ዝም በቃ እየተጠየቀ ሚዲያ ላይ ሆነ እንደመጠየቅ ለምንድን ነው ከኋላ የማጨርሱት? የምታፈቅሩ ሴቶች ከበስተኋላ ለምንድን ነው የማጨርሱት? እንደው ፍቅር ዝም ብሎ እንደው ሀይሚዬ ሀይሚና ብሩክ የምወዳቸው የምከታተላቸው ልጆች አለ። ፍቅር ሲያለቅስ በላይ የገጠመችው ግጥም እዚህ ጋር ነው መግባት ያለበት። በእውነት ፍቅር መጫወቻ አይደለም። ፍቅር እውነተኛ ፍቅር ነው። እና እያፈቀርኩ እያላችሁ ሚዲያ ላይ እየመጣችሁ መጀመሪያ ከሰውየው ጋር ካፈቀራችሁት ሰውዬ ጋር ከኋላ ለምን አትጨርሱም? ወይስ ለማስተማር እንደው እንደ ድራማ አድርጋችሁን ብታመጡት መጀመሪያ ጨርሶ በአንድ ቀን በሁለት ቀን ተነጋግሮስ እንዴት ነው ማማዬ እየተባባላችሁ የምትመጡት ከእንዳልክ ጋር? እሱም ነገር አልገባኝም። እኔ ብቻ አሁን አራቱ ሲገጣጠሙ ምን እንደሚመጣ ማየት ነው የናፈቀኝ። አራቱ ሄሉ፣ እንዳልክ፣ ማማዬ የምትባለው ሴትዮ አራቱም ቀርበው ማየት ነው፣ እንደው ሲፋጠጡ ማየት ነው አሁን የናፈቀኝ። እና እኔ ብቻ ግን ሴቶች አፈቀርኩ እያላችሁ በእናታችሁ ሚዲያ ላይ አትውጡ። ማፍቀር እኮ ልዩ ጸጋ እኮ ነው። እግዚአብሔር ፍቅር ነው ነው የሚለው መጽሐፍ ቅዱስ አይደል? ፍቅርን የማያውቅ እግዚአብሔርን አያውቅም ይላል። ስለዚህ ፍቅር መጥፎ ነገር ሆኖ አይደለም። እኔ በማፍቀራችሁም አልጸጽትም፣ እንትን አልወቅሳችሁም ማለት አልወቅሳችሁም። ግን ሚዲያ ላይ እየወጣችሁ አፈቀርኩ ከምትሉ ከጀርባ መጀመሪያ ጨርሱ፣ ተነጋገሩ። ከዛኛው ሰውዬ በኩል ያለውን ነገር ተረዱ፣ ተነጋገሩ። ለማስተማር ከሆነ ለድራማ የምታደርጉት ነገር ከሆነም እንግዲህ ይሁንላችሁ። ግን እኔ እንጃ፣ እኔ ስለሚከብደኝ ነው እንደዚህ አይነት ነገር። ማፍቀር ጸጋ ነው፣ ግን ከጀርባ ብትጨርሱ ደግሞ ጥሩ ነው። እንግዲህ ደግሞ እስቲ መጨረሻችሁን እናያለን። እንዳልክም ድሮ በምትሰራቸው ለሴቶች ለተለያዩ ለተቸገሩ ሰዎች በምትቆማቸው ነገሮች እከታተል ነበር። አሁን ደግሞ ከሄሉዬ ጋር ድራማ ውስጥ ነው፣ ደንበኛ ድራማ ውስጥ አስገብታለች። Life ኤን እየኖርኩት ነው ብለሃል። አፈቀርኩም ብላ የመጣችብህ ሴት አለች። አንተም በአንድ በሁለት ቀን ተቀብልሃት እንግዲህ ማማዬ ማለት ጀምርሃል። መጨረሻችሁን ያሳየኝ ላለሁኝ። ሄሉዬ ግን ራስሽን ልቦናሽን አዳምጭ፣ ራስሽን አዳምጭ። ሰዎች ብዙ comment እንደሰጡሽ ማለት ነው። አዳምጭ ራስሽን፣ ምን ሁኔታ ላይ እንዳለሽ ተረጋግተሽ አስቢ። እኔ ከእንዳልክ ጋር ብትሆኑ በጣም ደስ ይለኛል። እንግዲህ እግዚአብሔር ያለው ይሁን፣ እግዚአብሔር ይርዳችሁ። እንከታተላችኋለን። በጣም እወዳችኋለሁ። ጓደኝነታችሁን ቢቀጥል ደስ ይለኛል። ከአንዳልክ ጋር ደግሞ ተጣምራችሁን ብትመጡልን ደስ ይለናል። እንግዲህ መጨረሻችሁን እንመለከታለን። ሰላም ሁኑ። ካለችኝ ሰዓት ላይ ይችል ልናገር ብዬ ነው። በሌላ ጊዜ ደግሞ እስከምንገናኝ ድረስ ሰላም ሁኑ በያላችሁበት። እግዚአብሔር ከሁላችሁም ጋር ይሁን። አገራችንን ኢትዮጵያን ሰላም ያደርግልን። ሰላም ሁኑ።